እንግዲህ አጠቃላይ የኢኮኖሚ አፈጻጸም ተገምግሟል። ከኢኮኖሚ አፈጻጸም አኳያ በዋናነት በማክሮ ጉዳዮች ላይ በተለይ አገራችን ካሳለፈችበት አገራዊ ሁኔታም ዓለም አቀፋዊ ሁኔታም ታሳቢ ያደረገ ከሌሎች ጎረቤቶቻችን፣ ከዓለም አጠቃላይ የኢኮኖሚ አፈጻጸም፣ ከሰሃራ በታች አጠቃላይ የኢኮኖሚ አፈጻጸም ጋር በማነጻጸር በርካታ የማክሮ ኢኮኖሚ አመላካቾችን በውድድር ቀርቧል ማለት ነው። የእኛ አፈጻጸም በዛ ውስጥ ምን እንደሚመስል ለማሳየት ከዚህ አኳያ የኢኮኖሚ እድገት በተለይ ስንመለከት በጣም በርካታ ባለፉት 4-5 ዓመታት በርካታ ሰው ሰራሽ፣ የተፈጥሮ፣ አገራዊ፣ ዓለም አቀፋዊ ተግዳሮቶች ባሉበት የኢትዮጵያ ኢኮኖሚ ጠንካራ እድገት ያስመዘገበ መሆኑን ማየት ችለናል። ከዚህ አኳያ የኢኮኖሚ እድገቱ ጠንካራነትን የምናይበት ሌሎች አግባቦችም በደንብ ተነስተው ውይይት ተደርጎባቸዋል። ለምሳሌ እንደ ሀገር የ10 ዓመት የልማት እቅድ ስናቅድ ከዚህ በፊት የነበረ የኢኮኖሚ እድገት ውስንነቶቹ ምንድን ናቸው የሚለውን ከመገምገም የተነሳ እንደመሆኑ በዛ የኢኮኖሚ እድገት ውስጥ በተለይ ከለውጡ በፊት ያስመዘገብናቸው የኢኮኖሚ እንደ ሀገር ያስመዘገብናቸው የኢኮኖሚ እድገት ብለን የገለጽናቸው ምን ነበሩ ክፍተቶቹ፣ እነዛን ክፍተቶች ለማስተካከል በሚቀጥለው በ10 ዓመት እቅድ ከለውጡ በኋላ ምን ላይ መስራት አለብን የሚሉ ጉዳዮች ነበሩ እንደ እቅድ ተይዞ የተነሱ። እንደውም እቅድ ብቻ በማቀድና የልማት ግብን በማስቀመጥ እነዚህ ተግዳሮቶች ሊፈቱ አይችሉም፣ ሪፎርም ያስፈልጋል የሚል ሀሳብ በመኖሩ የ10 ዓመት የልማት እቅድን ለመተግበር ምቹ ሁኔታ የፈጠረ የሀገር በቀል የኢኮኖሚ ማሻሻያ አንድን መተግበራችን፣ እሱ ሲጠናቀቅ ደግሞ የሀገር በቀል ማሻሻያ ሁለትን፣ homegrown economic reform ሁለትን እንደገና ወደ ስራ ማስገባታችን እንደ አንድ ጉዳይ ተነስቷል። ከዚህ አኳያ ለምሳሌ ምን ምን ጉዳዮች ተሻሻሉ እነዚህን ሪፎርሞች በማሳካት የሚለውን እንደዚሁ ተነስቶ ተወያይተናል። አንዱ የኢኮኖሚ እድገታችን ከዚህ በፊት የጥራት ጉድለት አለበት የሚሉ ግምገማዎች አሉ። ይሄ በዓለም አቀፍም ደረጃ በሀገራችን ያሉ ምሁራንም እንደ መንግስትም እንደ ፓርቲም በስፋት ይሄን የጥራት ጉድለት ማስተካከል የሚል ሀሳቦች ተይዘው እቅድ ተይዞ ሲሰራ ነው የነበረው። ለምሳሌ አንዱ የጥራት ማሳያ የእድገቱ ምንጭ ምንድን ነው የሚል ነው። እንግዲህ ትልቁ ችግራችን የነበረው በጣም ፍላጎትን፣ aggregate ፍላጎትን ወይም aggregate demand ን ከፍ የሚያደርጉ በጣም በኮንስትራክሽን ዘርፍ ላይ ያተኮሩ ኢንቨስትመንቶች፣ የመንግስት ኢንቨስትመንቶች በመንግስት የልማት ድርጅት በኩል በግሉም ዘርፍ የነበረው አካሄድ እድገቱ ጥራት እንዳይኖረው የአምራች ዘርፉ supply side የምንለው በጣም ችግር ይዞት እንደቆየና በዛ መጠን በሚፈለገው መጠን ባለማደጉ የኢኮኖሚ ውስጥ የነበረው መዛባት ትልቅ challenge እንደሆነና መስተካከል እንዳለበት ነው። ከዚህ አኳያ ባለፉት 5 ዓመታት በ10 ዓመቱ እቅድና በሪፎርሞቹ ትግበራ በግብርና፣ በአምራች ኢንዱስትሪ የተገኙ ለውጦች በደንብ ይሄንን ማሳያ ናቸው። ያን rebalance ለማድረግ በጣም ብዙ ስራ በፖሊሲ በመደገፍ፣ በፋይናንስ፣ በበጀት በመደገፍ የግብርና የስንዴ ተጠቃሽ ነው። የሌማት ትሩፋት እንደዚሁ በጣም በርካታ ለውጦችን እያመጣ ያለ፣ ገበያው ላይ የሚጨበጥ የሚታይ ለውጥ እያመጣ ያለ initiative ኦችን መተግበር ችለናል። ይሄ የእድገቱን ጥራት በተለይ የእድገቱ ምንጭ ከሚለው አኳያ የራሱ ሚና አለው። እሱ ብቻ ሳይሆን አምስት ዘርፎችን ብዝሃ ዘርፍ የኢኮኖሚ እድገት ምንጮች ላይ ማተኮራችን ዘርፎች ከዘርፎች ጋር ያላቸውን ትስስር ታሳቢ ባረገ መልኩ የኢኮኖሚ ተጋላጭነትን በሚቀንስ መልኩ ከአንድ ዘርፍ እይታ በርከት ያለ መሰረቱ ሰፋ ያለ የማይበገር ኢኮኖሚ ከመገንባት አኳያ የተሰሩ ስራዎች ተገምግመዋል። ሌላኛው ጥራትን ከሚያሳዩ ነገሮች ውስጥ አንዱ አካታችነት ነው የታየው። ከአካታችነት አኳያ ከዚህ በፊት ከለውጡ በፊት የነበረው እድገት ለለውጡም ትልቅ መነሻ የሆነው እድገት ብናስመዘግብም እድገቱ አካታችነት ይጎለው ነበረ። ከተጠቃሚነት አኳያ፣ ከተሳታፊነትም አኳያ። ከተሳታፊነት አኳያ ለምሳሌ የመንግስት የልማት ድርጅቶች በከፍተኛ ሁኔታ ኢኮኖሚውን ተቆጣጥረው የነበሩበት፣ የግሉ ዘርፍ ከብድርም እንበል ከኢኮኖሚ activity ብዙ ተሳታፊ ያልነበረበት ሁኔታ ነው የነበረው። ከተጠቃሚነትም አኳያ የነበሩ ፖሊሲዎቻችን የተወሰነ ማህበረሰብ ክፍልን እንበለው የተወሰነ የኢኮኖሚ ደረጃ ላይ ያለን ብቻ ታሳቢ ያደረገ በመሆኑ የአካታችነት ችግር ነበረው። ይሄ አንዱ የጥራት ማሳያ ነው። So ከለውጡ በኋላ በተለይ 10 ዓመት እቅድን ስንተገብር፣ የሀገር በቀል የኢኮኖሚ ማሻሻያን ስንተገብር ከአካታችነት አኳያ የሰራናቸው በርካታ ስራዎች እንዳሉ ማየት ችለናል። ለምሳሌ አንዱ በብዝሃ ተዋናይ በኢኮኖሚ ውስጥ የምንለው የግሉ ዘርፍ የብድር ድርሻ በከፍተኛ ሁኔታ እንዲጨምር መደረጉ፣ የመንግስት የልማት ድርጅቶች አይነኬ ይባሉ የነበሩ ዘርፎችን ለውድድር ክፍት በማድረግ ተጨማሪ ኦፕሬተር፣ ለምሳሌ ኢትዮ ቴሌኮም አንዱ ነው። የመንግስት monopoly ብቻ ሆኖ ከቆየበት የቴሌኮም ዘርፍ ተጨማሪ ኦፕሬተር መጋበዝ መቻሉ፣ ዘርፉንም አሁን ለ partial privatization ማዘጋጀት መቻሉ፣ ሌሎች በርካታ የኢኮኖሚ ዘርፎችን ለግሉ ዘርፍ ለውድድር ክፍት ማድረጋችን በዛው መጠን የመንግስት የልማት ድርጅቶችም በኢኮኖሚ ውስጥ ተወዳዳሪ ሆነው እንጂ እንደ ባለበጀት መስሪያ ቤት በጀት ከመንግስት እየጠበቁ በኪሳራ ውስጥ ምንም ሳይሰማቸው የሚንቀሳቀሱ እንዳይሆኑ የተሰራው ስራ ይሄንን በከፍተኛ ሁኔታ የፈታ ነው። ሌላው አካታችነት የኢኮኖሚ እድገት ውስጥ ተጠቃሚ የሚሆኑ ዜጎች በሂደት ቅድም ያልኳቸው የግሉ ዘርፍ ተጠቃሚ፣ በስራ እድል ፈጠራ ተጠቃሚ ቢሆንም አንዳንድ በጣም ተጋላጭ የሆኑ የህብረተሰብ ክፍሎች ከዚህ የኢኮኖሚ እድገት ምን አይነት ተጠቃሚነትን ልናረጋግጥላቸው እንችላለን የሚል በእቅድ ላይ የተመሰረተ ስራ ሰርተናል። ለምሳሌ የትምህርት ቤት ምገባ፣ ሌሎች የምገባ ማዕከላት፣ በርካታ ቤቶች፣ በ100,000 በላይ የሚቆጠሩ የአረጋውያን ቤቶችን ገንብቶ ለአረጋውያን በመስጠት እና ከዚህ በተጨማሪ በእርግጥ በፋይናንስ አካታችነትም የተሰሩ ስራዎችን መዘንጋት አያስፈልግም። ሌላኛው የኢኮኖሚ እድገቱ፣ የቀድሞ የኢኮኖሚ እድገት የተገመገመበት መንገድ፣ እድገቱን ፋይናንስ ያደረግንበት መንገድ ችግር ነበረበት ነው። ልማቱን ፋይናንስ ያደረግነው በአብዛኛው በብድር፣ ይሄም አገራችን በተለይ ብድሩ ደግሞ concessional ብድር ሳይሆን የ commercial ብድር በመሆኑ ምክንያት በፍጥነት የሚከፈል፣ ወለዱም በጣም ከፍተኛ የሆነ ብድር ነው የነበረው። በዚህ ምክንያት አገራችንን ለከፍተኛ የዕዳ ጫና የዳረገ መሆኑን፣ ይሄ እንዳይደገም ቀይ መስመር ተብሎ በሪፎርም መቀመጡ ልማታችንን ዘላቂ በሆነ የፋይናንስ መንገድ ነው ፋይናንስ የምናደርገው ብለን በመወሰናችን አንድም የ commercial ብድር፣ የንግድ ብድር ሳንበደር በሀገር ውስጥ የሀገር ውስጥ አቅምን በከፍተኛ ሁኔታ በማሰባሰብ፣ የታክስ ገቢን የተሻለ በመሰብሰብ የሰራናቸው ስራዎች አሉ። እዚህ ላይ በተለይ ልጠቅስ የምፈልገው የተወያየንበት አንዱ የህዝባችንን የሀገራችንን እምቅ አቅም ቀድመን ልናይ ያልቻልነውን ግን በዚህ 4-5 ዓመት mobilize በማድረግ በማነቃነቅ የተገኙ ስራዎች ናቸው። አሁን ያለንበትን ጎርጎራ የዓለም አቀፍ ስታንዳርድ የጠበቀ ሪዞርትን ጨምሮ በርካታ በቱሪዝም ዘርፉ የተሰሩ ስራዎች፣ ትልልቅ ኢንቨስትመንቶች የህዝባችንን አቅም በማሰባሰብ የሰራናቸው ናቸው። ትምህርት ለምሳሌ ትልቁ ስብራታችን ነበረ። ትልቁ ችግር የትምህርት ጥራት ነው። የትምህርት ጥራቱ ችግር አንዱ የትምህርት ቤቶች ደረጃ ነው። በተለይ የ high school ኦች እና እንደዚሁ የአጠቃላይ ትምህርት የምንላቸው። ከዚህ አኳያ በመንግስት ገቢ አቅም ብቻ ልንሰራ አንችልም። ይሄን ለህዝባችን እንውጣና ያለውን ነገር ህዝባችን እንዲያግዘን እናነቃንቅ ባልነው መሰረት አሁን እኛ እያወራን ወደ 25 ቢሊዮን ብር አመት ባልሞላ ጊዜ ህዝባችን እንግዲህ አገራችን ያላትንም አቅም ያሳየችበት ነው። በብዙ ሺህ የሚቆጠሩ ትምህርት ቤቶች ታድሰዋል፣ አዳዲሶች ተገንብተዋል። ገና ይሄ እየቀጠለ የሚሄድ ነው። የአረንጓዴ አሻራ እንግዲህ ሁላችንም የምናውቀው ነው። ሚሊዮኖች ወጥተው የሚሳተፉበት፣ ለሀገር ብቻ ሳይሆን ለዓለም ያበረከትነው 32.5 ቢሊዮን ችግኝ መትከል ማለት ለኢትዮጵያ ብቻ አይደለም፣ ለዓለም የተበረከተ ስራ ነው። ሌሎችም እንደዚሁ ህዝብን በማሰባሰብ፣ ህዝብን በማነቃነቅ የተሰሩ በርካታ ስራዎች መኖራቸውን ማየት እንችላለን ማለት ነው። እንግዲህ ሌላኛው የተነሳው እንደ ኢኮኖሚ ከመምራት አኳያ እንዴት ነው ኢኮኖሚያችንን የመራነው የሚለው ነው። ኢኮኖሚን ከመምራት አኳያ ከዚህ በፊት አንዱ የነበረው ጉድለት የስርዓታት ጉድለት አለብን። ስርዓታት ስንል ከፖሊሲ ይጀምራል። የህግ ማዕቀፎችን፣ ነገሮችን የምንፈጽምበት አግባብ፣ the way we do things ማለት ነው። ከዛ ደግሞ ተቋማት ራሳቸው በምን አይነት ሁኔታ ነው የተገነቡት የሚለው ነው። ከዚህ አኳያ ቀሪ ስራዎች አሉ። ተቋማት በመቶ ዓመታት የሚገነቡ፣ በመቶዎች ዓመታት የሚገነቡ ናቸው። ግን ሀ ብለን የጀመርነው ስራ በጣም ጥሩ ውጤት ያመጣበት፣ አቅም የተገነባበት፣ ኢኮኖሚን የመምራት በዘፈቀደ የሆነ ሰዓት ትዝ ሲለን የምንወስነው ሳይሆን አቅደን በጥናት የተደገፉ ስራዎችን ሰርተን፣ ሰዎችን አማክረን፣ ህዝብን አሳትፈን የሰራናቸው የወሰንናቸው ውሳኔዎች ውጤት እያመጡ መሆኑን ማየት ችለናል። በፕሮጀክቶች አፈጻጸም ይሄ ይታያል። በሌሎች ስራዎችም እንደዚሁ ህዝቡ own አድርጎ የራሴ ነው ብሎ የተሰጠውን ጉዳይ ጉዳዬ ብሎ ይዞ ድጋፍ ማሳየቱ፣ ማሰማቱ፣ ይሄ ውጤት፣ ህዝብ ውጤት ካላየ አይከተልህም። ውጤት ማሳየቱን በደንብ ያየንበት ነው ማለት ነው። በአጠቃላይ የኢትዮጵያን የኢኮኖሚ አፈጻጸም በጣም በጥሩ አቅጣጫ ላይ በብዙ ችግር ውስጥ ሆኖ ጥሩ ውጤቶች እያስመዘገበ ያለ መሆኑን አይተናል። በቀጣይ መሰራት ያለባቸው ስራዎች ተለይተዋል። አንዱ ኢንቨስትመንት ነው። ኢንቨስትመንትን እስከ ቀበሌ ድረስ ያለ አመራር፣ ህዝቡ ኢንቨስትመንት በመጣበት አካባቢ ኢንቨስትመንት መጣልኝ ብሎ ነው መጠበቅ ያለበት። ኢንቨስትመንት ካልተጠበቀ ያ የተቸገረ ኢንቨስተር ቀጥሎ የሚመጣውን ኢንቨስተር እንዳይመጣ ያግዳል። ስለዚህ ኢንቨስትመንት ነው ለልጆቻችን የስራ እድል የሚፈጥርልን፣ የኢኮኖሚ እድገት የሚያመጣው፣ ምርትና ምርታማነትን በመጨመር የዋጋ ንረትን የሚያሻሽልልን ኢንቨስትመንትን ተንከባክበን በደንብ እንዲያድግ ማድረግ ስንችል ነው። ስለዚህ በኢንቨስትመንት ላይ ያለን እይታ እንዲቀየር፣ እስከታች ያለ የአገልግሎት አሰጣጥ እንዲሻሻል እነዚህ አቅጣጫዎች ተሰጥተዋል። የህገወጥ ንግድ ኮንትሮባንድን የተመለከተ እንደዚሁ የአገልግሎት አሰጣጥ ሙስናን የተመለከቱ በርካታ ስራዎች ወደፊት ይቀሩናል። እነዚህን አጠንክረን መስራት አለብን የሚል ጉዳይ ነው የተገመገመው ማለት ነው።